ነው የምንላችሁ። ስለዚህ ማለት ነው እዚህ ጋር አሁን ግልጹ ነው የምንነግራችሁ ወዳጄ፣ ወዳጄ እየሰማኝ ነው። ነገሮች ወደ ህዝባዊ አመፅ እየተቃጠለ ይሄዳል። እስቲ ስለዚህ ወደ ቻይና ኮሚኒስት ልግባላችሁ። ሶስተኛው ርዕስ ላይ ልግባላችሁ። የቻይና ኮሚኒስት እችኛው ቻይናውን ኮሚኒስት ቁጭ ቁጭ ላድርግላችሁና ከዛ በኋላ ያው የሴቶች አስተያየት እንቀበላለን ማለት ነው። አራተኛው ርዕስ ላይ ገብተን ከዛ የሴቶች አስተያየት ነው የምንቀበለው። እስቲ ጎፍጫላውን ሊቀ ሰይጣን ወያኔ ዛሬ ምርቃኑን እናስቀረው። እስቲ ዛሬ ምርቃኑን እናስቀረውና ከዛ በኋላ እንትን እንበለው። ሶስተኛው ርዕሳችን ላይ እንግባላችሁና ሶስተኛው ርዕሳችን ላይ ቶሎ ቶሎ እንግባላችሁ። እኔ ቶሎ ቶሎ ለማሳጠር ፈልጌ ነው እንጂ ብዙ መናገር የሚፈልገው ነገር አለ። ምክንያቱም እዚህ ቻይናው ላይ ብዙ መናገር የምፈልገው ነገር ስላለ፣ ስለዚህ ሶስተኛው ርዕሳችን በሊቀ ሰይጣን ወያኔ የሚዘወረው ስርዓተ ዲያብሎስ ከቻይና ኮሚኒስት ፓርቲ የ106 ዓመት እድሜ ባለጸጋ CCP ጋር ልዩነትና አንድነት ሲነጻጸር። CC ማለት ይኸውልህ፣ CCP ማለት C ያው እንግዲህ ቻይና ማለት ነው። C ኮሚኒስት ማለት ነው። P ፓርቲ ማለት ነው። ሌላ አጭር ነገር የለውም። CCP ማለት ቻይና ኮሚኒስት ፓርቲ፣ በእንግሊዝኛው ቻይናን ስትወስዱት C ነው የሚመጣው። ኮሚኒስት ሲሆን C ነው የሚመጣው። P ደግሞ ስትወስዱት ፓርቲ ነው። ቻይና ኮሚኒስት ፓርቲ ይላል። እንግዲህ ቻይና ኮሚኒስት ፓርቲ ጋር ልዩነትና አንድነት ሲነጻጸር ይላል ጨዋታው። ልዩነትና አንድነት ሲነጻጸር እዚህ ጋር ነው እንግዲህ ሊቀ ሰይጣን ወያኔ በደንብ አድርገን የምንቀጣቀጠው ማለት ነው። ዛሬ ከእናንተ ጋር ዛሬ እንደዚህ በዚህ እርቃናችሁን አወጣለሁ። እርቃናችሁን ሳወጣ ግን እናንተ እኔም እየሳልኩላችሁ ነው መጣው። እናንተ ይኸውልህ እኔ እናንተ ላይ አንድ ደቂቃ ካሳለፍኩኝ፣ አንድ ደቂቃ ሰርቼ ካላሳለፍኩኝ ያናደኛል። እኔ ትንሽ ምን እንደሚል ታውቃለህ? በነገራችን ላይ ባካችሁ ወገኖቼ እዚህ ጋር ራሳይ ሳልገባ እንትን ለገዛኝ GoFund የተከፈተው እባካችሁ እባካችሁ ወገኖቼ አንዴ ሂዱና ሰብአዊነት ኢትዮጵያዊነት ይሰማን። ምንድን ነው እሱ 800 ሰው ብቻ የሚያዋጣው? ይሄ ሁላ ሚሊየን ህዝብ፣ በቃ ይሄ ሚሊየን ህዝብ ማለት አዋቶም ብሎ እንዴት 800 ሰው ብቻ ይኖራል? እስቲ አንድ ላይ ያ ሁላ ሰው የነበራችሁ እባካችሁ እባካችሁ በፍቅር በኢትዮጵያዊነት በፍቅር በምናምን እዛ ላይ ገብታችሁ GoFund ኡ ላይ እባካችሁ አንዴ ዱብ ዱብ አድርጉለት። አሁን 50 ምናምን ሺህ ደርሷል። 50 ምናምን ሺህ ደርሷል። ስለዚህ ማለት ነው ጎል ይኸውልህ target ኡ ምናምን 75 ሺህ ነው ስለተባለ እዛ ላይ ሂዱን ጠብ ጠብ አድርጉለት ወገኖቼ። ያላችሁትን ያቅማችሁን፣ ሰው ያቅሙን ነው የሚያደርገው፣ ያቅሙን ነው እንጂ ሌላ ይኸውልህ ከአቅም በላይ አታርግ። ካልቻልክ ደግሞ ማለት ካልቻልክ አልቻልክም ነው። ይሄን ነው የምንልህ። እስቲ ወደ ቻይና ኮሚኒስት ፓርቲ እንግባ። ወደ ሶስተኛው ርዕሳችን ቻይና ኮሚኒስት እንግባላችሁ። ይሄንን ነው የምላችሁ። ወደ ቻይና ኮሚኒስት ፓርቲ እንግባላችሁ። እንግዲህ ጽሁፏ ትንሽ እንትን ትላለች። ከጽሁፏ በኋላ የምንቀጣቀጠው ይኖራል። ጽሁፏ ቁጭ አድርገንላችኋል። እስቲ ሊቀ ሰይጣን ወያኔ መቼም ያማላል። መቼም እቺ ነገር እስክትቀርብ ድረስ እያመመ ነው። ምንድን ነው የሚያቀርበው ብለህ እየተንቆራጠጥክ ነው፣ ያንቆራጥጣል። ስለዚህ ግድ የለም እንዴት እንዳቀረብኩልህ እንዴት እንደመጣሁ ላሳያለሁ። እስቲ ቆይ እኔ ራሴ ያስቀኛል። እናንተ ጉዶች፣ እናንተ ጉዶች። እሺ እኔና ሊቀ ሰይጣን ወያኔ በጣም ይገርመኛል። እሺ ሊቀ ሰይጣን ወያኔ ወደ ርዕሳችን እንግባ። ለማንኛውም አንተም ልብ ብለህ ስማ፣ እኛም ልብ ብለን እንስማ። እኔም አንተን እርቃንህን አውጣለሁ፣ አንተም እኔን በየቀኑ ለምን ለመግደል አሲር እስከዛ ድረስ እየተሯሯጥኩ እየተሯሯጥኩ ያለችዋን ነገር እንትን ፍርጥ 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 እያልኩ እጠብቅሃለሁ። እኔ ለመሞት ዝግጁ ነኝ ወዳጄ፣ እኔ አልፈራም። ሂድ ወደዛ ውሻ። እኔ የምመጣው ይኸውልህ የቀበሮ ሞት እንደማልሞት ግን እየነገርኩህ ነው፣ እነግርሃለሁ። የቀበሮ ሞት አለኝ። ይኸውልህ ተፋልሜ ምን ብዬ አንበሳ ሞት እንደሞት በእርግጠኝነት ቃል እገባላለሁ። ይሄንን ነው የምልህ። እሺ ቀጥል፣ ወደ ርዕስ እንግባል። በሊቀ ሰይጣን ወያኔ የሚዘወረው ስርዓተ ዲያብሎስ ከቻይና ኮሚኒስት ፓርቲ ጋር ያለው ልዩነት እና አንድነት ሲነጻጸር ይላል። ሊቀ ሰይጣን ወያኔ የሚመራው ኢህአዲግ የተባለው የውሸት ድርጅት ወይም ደደቢት በረሃ ውስጥ በሊቀ ሰይጣን ወያኔ ቀዳሚ ኃይላት ተውሸልሽሎ የተሰፋ፣ በአራት ገበር የተደራጀ፣ ገንቀውላላ እንጨት ላይ ተሰቅሎ ንፋስ ሲያርገበግበው የኖረ ቦርቃቃው የብላኔ ቀሚስ ነው። ይህ ቦርቃቃው ቀሚስ በሊቀ ሰይጣን ወያኔ አማካኝነት የሌኒን ፍልስፍና በሆነ አብዮታዊ ዲሞክራሲ የተመራ መሬት ከድሃ እየቀማ የራሱን አንድ ነገድ ንዑስ ከበርቴ እየፈጠረ በክፋት በተንኮል እያመሰና እያመሰ እያመሰ ይቅርታ እያመሰነ ሀገር እና ሕዝብን እየከፋፈለ ሀገሪቱን አደጋ ላይ ከጣለ ዘልዛላ አሳፋሪ ዘመኑ በኋላ በ30 ዓመቱ ለመጀመሪያ ጊዜ በውጪ ግፊት፣ በውስጥ ሳቢ እና ፍትጊያ ምክንያት ተገዶ እና ተደፍቆ ዲሞክራሲን በቃል ብቻ ሲያቀነቅን ኖሮ እየጎመዘዘው በ1912 GC ከዛሬ 106 ዓመት በፊት በአጼ ምኒልክ ዘመን ማብቂያ በዘጌው ተወላጅ በእውቁ የዛን ዘመን ኢትዮጵያ ጸሐፊ አፈወርቅ ገብረ ኢየሱስ የጸሐፊነት ዘመን ልጅ ኢያሱ ወደ ዙፋን ወራሽነት ሊመጣ አንድ ዓመት ሲቀረው እንደተመሰረተው የቻይና ኮሚኒስት ፓርቲ CCP በተለይም በ1949 GC ጀምሮ ብቻውን ኮሚኒስቷን ቻይና እየመራ መድበለ ፓርቲ ስርዓት የማያውቀው በውስጡ ብቻ ጁንታውን ቀይሮ ጂንፒንግን እያስቀመጠ በፓርቲው ውስጥ ብቻ በ rotation የመረብ ኳስ ጨዋታ style ቻይናን ሲመራ እንደኖረው ቻይና ኮሚኒስት ፓርቲ CCP የኛው በሊቀ ስልጣን ወያኔ ተዘዋሪ ቦርቃቃው ቀሚስ ጠንቀኛ ጸረ ሀገር ጸረ ሕዝብ ድርጅት በውስጡ ለመጀመሪያ ጊዜ ከሞት ውጪ በሆነ ምክንያት ሁለት ጊዜ ይቅርታ ይቅርታ ለመጀመሪያ ጊዜ ከሞት ውጪ በሆነ ምክንያት ሁለት የሊቄስጣን ወያኔ የህይወት ዘመን አገልጋይ በ6 ዓመት መሪ ለውጠዋል። እሺ፣ የ106 ዓመት ዕድሜ ባለጸጋ የቻይናው ኮሚኒስት ፓርቲ ዲሞክራሲ የሚለውን ቃል በንድፈ ሐሳቡ ደረጃ በደንብ ቢያቆም ቃሉን በተግባራዊነቱን ቢንቀውም በቻይና ፍቅር በነደዱ የቻይናን ታላቅነት ዓለም መሪነቷን በሚናፍቁ ብሔራዊነት፣ አንድነት፣ አይደፈሬነት መገለጫ እያቀነቀኑ ቃሉን አውራጃነትን ግን በታላቋ ቻይናዊነት ህልም እና ቁርጠኝነት ምኞት በሚንገበገቡ ልጆቿ አንድ ክፍለ ዘመን በተሻገረ ዕድሜ የማኦሴቱንግ ፍልስፍና እያቀነቀነ በቅብብሎሽ የመጣ ድርጅት እና የ106 ዓመት ዕድሜ ጠገብ ድርጅት ነው CCP። በአንጻሩ የኛው ጉድ በሊቄስጣን ወያኔ የሚዘወረው ቦርቃቃው ቀሚስ ግን አምባገነን ብቻ ሳይሆኑ በኢትዮጵያ ጥላቻ በሰከሩ ኢትዮጵያንን በሚጠሉ አውራጃነትን ተንተርሰው ስልጣን ላይ ለመቆየት ሲሉ እንደ ቅርጫ ስጋ ታናሽ ታላቅ፣ ሽንጥ፣ ዳቢት፣ ሻኛ፣ ምላስ፣ ሰንበር እያሉ አንድ አገር ኢትዮጵያን እንደ ህዝብ ኢትዮጵያንን በመከፋፈል ተወልዶ በመከፋፈል አድጎ በመከፋፈል ጎልምሶ በመከፋፈል ጎፍጭለው እና አርጅተው ልጣቸው ተርሶ መቃብራቸው ተምሶ ከጫካ አስተሳሰብ ሳይላቀቁ አንድ እግራቸው እንደ ጅብ አጥሮ እየጎተቱ እርኩሰት፣ ክፋት፣ ተንኮል፣ ጭካኔ፣ ጥፋት፣ ውድመት፣ ዘረፋ፣ ምዝበራ፣ ሙስና መገለጫቸው በሆነ የሊቀ ሰይጣን ወያኔ ኃይሎችና ምንደኞች የተደራጀ ሆኖ ሀገርና ህዝብን ከሞቱት በላይ ካሉት በታች አድርጎ እየመሩ በመርዛማው ከፋፋይነታቸው ህዝብን እያሰቃዩ ሰቆቃ እየፈጸሙ ሀገር እየገደሉ ዳንኪራ እየረገጡ እዚህ ደርሰዋል። የኢትዮጵያ ህዝብ ትዕግስቱ እንደ ምድር አሸዋ የበዛ ሆኖ ለነጻነት ቁርጠኝነት ውሳኔ ግን ሰማይ ዝቅ መሬት ከፍ ቢል አይሻርም ነጻነት እስኪያገኝ። ምክንያቱም ከዘረኝነት ከጎሰኝነት የጸዳች ሙሉ በሙሉ ከሊቄስታን ወያኔ እርኩሰት የነጻች ኢትዮጵያንን በዘር ማንነት ሳይሆን በዜግነት የሚከበሩባት በጋራ በፍቅር እና በአንድነት የሚኖሩባት ሀገር እውን ሆኖ ማየት ነው የሚፈልጉት። ይህ እንዲሆን ደግሞ ለ27 ዓመት በደደቢት ሚሊሻ የተያዘው በስም የጸጥታ ተቋማት በተግባር ግን የግፍ ዝናብ ማዝነቢያ ተቋማት ለሰው ለህዝብ እና ለኢትዮጵያ ህዝብ ክብር ባላቸው ኃይሎች ሊያዙ ሊተኩ እና ሊመሩ ይገባል። ያለበለዚያ ኢትዮጵያ እንደ ሀገር ልትቀጥል የማትችልበት አደጋ ላይ ነች እና በስውር ተደብቆ ግፍ የሚያዘንበው በንጹሐን ደም ፊቱን የታጠበው፣ እስከ ብብቱ በንጹሐን ደም እጁ የተነከረው ሊቀ ሰይጣን ወያኔ ጌታቸው አሰፋ፣ አማኑኤል ኪሮስ፣ መኮንን ገብረ ማርያም። ውይ እባክህ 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 እባክህ፣ አንዴ ጽሁፉ ላንብብ ልጨርስ። እባክህ እኔ እንደናንተ ቢራ ጠጥቼ አይደለም የምደውለው። እባክህ ወገኖቼ ተረዱኝ። እሺ፣ የምትደውሉ ሰዎች እባካችሁ አሁን ተቃዋሚዎች ናቸው የምትደውሉት። አንዴ አረፍ በሉ ተቃዋሚዎች እባካችሁ። ይሄን ነው። በስውር ተደብቆ ግፍ የሚያዘንበው በንጹሐን ደም ፊቱን የታጠበው እስከ ብብቱ በንጹሐን ደም እጁን የተነከረው ሊቀ ሰይጣን ወያኔ ጌታቸው አሰፋ፣ አማኑኤል ኪሮስ፣ መኮንን ገብረ ማርያም ወዲ ኮበል ማለት ነው፣ ሀደር አበራ፣ ልዑል ታፈረ፣ ታደለ ገብረስላሴ፣ ያሬድ ጥበቡ፣ ዶክተር ሐሺም ቶፊቅ፣ ታደሰ መሰረት፣ ግርማይ ማንጁስ፣ ተክላይ ፀሐይ፣ አለም ፀሐይ፣ ሚሊሻ ሳሞራ ይኑሽ፣ ሚሊሻ አብርሃም ወልደ ማርያም፣ ሚሊሻ ሳህረ መኮንን፣ ሚሊሻ ታደሰ ወረደ፣ ስውሩ ጠቅላይ ሚኒስትር ደብረ ሰይጣን ገብረ ሚካኤል፣ የነፍስ አባት ስብሐት ነጋ፣ ጎፍጫላው በረከት ስምኦን፣ እብሪተኛው ሰይጣኑ አባይ ፀሐዬ፣ ጸረ አዲስ አበባ፣ ጸረ የአዲስ አበባ ህዝብ አርከበ ዕቁባይ፣ የኦሮሞ ህዝብ ገዳይ ምናሴ ወልደ ጊዮርጊስ፣ የፈዲያው አሸባሪ መሪ አስመላሽ ወልደ ስላሴ አባ ነፍሶ፣ ከፋፋይ ገንጣይ አስገንጣይ ስዩም መስፍን ወዘተ። የኢትዮጵያ ህዝብ እነዚህን ጭራቆች የ66 ደም ገባሪ ኃይሎች ለፍርድ ቀርቦ ማየት ይፈልጋል። እኛም የሊቀ ሰይጣን ወያኔ ግፍ የወለደ ልጆች ፍላጎት ይህንን የኢትዮጵያ ህዝብ ፍላጎት ብቻና ብቻና ብቻ ነው። ድል አይቀርም። ጊዜያዊ መልመጥመጥ ፈጽሞ ተቀባይነት የለውም። ይሄንን እየነገርን መቼም ትላለን። አሁን እዚህ ጋር ልዩነቱን ለሌላው ህዝብ ለማብራራት ማለት ነው። ቻይና ማለት ይኸውላችሁ በአንድነታቸው ይኸውልህ የህዝቦቹን ይኸውልህ ቻይና ማለት የቻይና ይኸውልህ ቻይና CCP ማለት የቻይናን ህዝብ አይጠላም። አሁን ልዩነታቸውን ልነግራችሁ። CCP እንግዲህ ቻይና ኮሚኒስት ፓርቲ የሚለው ይኸውልህ C ቻይና፣ C ኮሚኒስት፣ P ፓርቲ። CCP የቻይና ህዝብን አይጠላም። ቲዮል ሊቀ ሰይጣን ወያኔ TPLF ደግሞ የኢትዮጵያ ህዝብን እየመራ የኢትዮጵያ ህዝብን የሚገድል፣ የኢትዮጵያ ህዝብን እንደ ሶስተኛ አራተኛ ዜጋ አድርጎ የሚያይ። ልዩነታቸው እዚህ ጋር አንድ ልዩነት አለ። እዚህ ጋር ያኛው የቻይና ህዝብን በኢኮኖሚ፣ በቴክኖሎጂ፣ በትምህርት፣ በሁሉ ነገር ወደ ላይ እያበለጸገ ያመጣል። አንድ ቦታ ላይ ደግሞ እዚህ ጋር አንድ የሆኑበት ደግሞ ቁጭ እናደርግላችሁ። CCP ማለት የቻይና ኮሚኒስት ፓርቲ CCP ማለት 106 ዓመት እንግዲህ እስከ ዛሬ ድረስ ማለት 106 እስከ ዛሬው ቀን ማለት 106 ዓመት በአንድ ፓርቲ ብቻ የተያዘ ራሱ ማለት መድበለ ፓርቲ የማይፈቅድ ኮሚኒስት ፓርቲ ነው። ገባችሁ? ሊቀ ሴጣን ወያኔ ደግሞ ይዩት። ሊቀ ሴጣን ወያኔ ደግሞ ልብ ብላችሁት። ሊቀ ሴጣን ወያኔ 27 ዓመት ሙሉ፣ 27 ዓመት ሙሉ ልክ ይኸውልህ እንግዲህ መድበለ ፓርቲ ምናምን አለ ምናምን እያለ 65 የውሸት ጋጋታ ፓርቲዎችን በስሙ አስቀምጦ ምናምን ሲያላግጥብን የነበረው፣ እግር ሲያወጡ እግራቸውን እቆርጣለሁ ብሎ አደባባይ ላይ የነገረን፣ ያው ስራው ተግባሩ ኮሚኒስት መሆኑን ቁጭ ላድርግላችሁ። ይሄ ማለት 27 ዓመት ሙሉ እነሱ ራሳቸው rotation የሚጫወቱበት፣ ምንም ያልተለወጠ ነገር rotation የሚጫወቱበት መረብ ኳስ rotation ልክ እንደ CCP እንደ ቻይናው እንደዛ አይነት ነው። ስለዚህ አንድ የሚያደርጋቸው እዚህ ጋር አንድ ያደርጋቸዋል። ያ ግን አገሩን እየመራ ህዝቡን ላይ ህዝቡን አይጠላም፣ ህዝቡን አይገልም። ይሄ ግን አገር እየመራ ምን እያለ ገንጣይ ተገንጣይ ወንበዴ። ይሄ ከአፓርታይድ በላይ፣ አፓርታይድ እኮ ራሱ እንትን እኮ እነዚህ ከሴጣን ሴጣን አሪዮስን ታውቃላችሁ? ሴጣን አሪዮስን ታውቃላችሁ? ሴጣን አሪዮስ ማለት ቅድም የገለጽኩት እንደዚህ አይነት በደም የሰከረ፣ በደም የታጠበ፣ እስከ ብብቱ ድረስ የተነከረ፣ ሊቀ ሴጣን ወያኔ ማለት በደም መነከር ብቻ እኮ አለ። ደም ጥላቻ፣ የጥላቻው ጥላቻ ነው። እስከዚህ ድረስ ነው እንግዲህ CCP እና TPLF ልዩነቱ ይሄ ነው። CCP ማለት ቻይና ኮሚኒስት ፓርቲ ማለት ህዝቡን የሚወድ፣ የቻይና ህዝብን የሚወድ፣ የቻይና ህዝብን የሚያበለጽግ፣ የቻይና ህዝብን በኢኮኖሚ በምናምን ወደ ላይ ያደረገ፣ የቻይና ህዝብ በትምህርት በምናምን በክህሎት ወደ ላይ ያመጣ፣ የቻይና ህዝብ በእርሻ በምናምን በቴክኖሎጂ ሁሉ ያበለጸገ ነው። ይሄ ሊቀ ሴጣን ወያኔ የራሱን ዘር ነገድ እየፈለገ ምን እያለ ራሱን በኢኮኖሚ የበላይ ያደረገ፣ ኢትዮጵያኖችን እንደ ጠላት እያየ የሚገል የሚያስገድል፣ በቀን እኮ ግፋ ቢል 30 ሰው ካልሞተ እኮ አልሞተም ኢትዮጵያ ምድር ላይ። ምንድን ነው የምትሉት? የ30 ሰው ኢትዮጵያ ምድር ላይ ካልሞተ አልሞተም። ሊቀ ሴጣን ወያኔ ካላረደ ደም ካልገበረ 30 ሰው 66 መገበር አለበት። አውሬነት፣ እንደዚህ አይነት አውሬ የለም። ሴጣን ሴጣን ታውቃለህ? ሴጣን ማየት ከፈለክ ሂድና ደብረ ጽዮንን እየው፣ የደብረ ጽዮንን ፎቶ እየው። ሴጣን ማየት ከፈለክ አስመላሽ ወልደስላሴን እየው። ህፃናት እርጉዝን ምናምን መኪና እየፈነዳ እያፈነዳ እያቃጠለ ምን ያለ ሂድና አስመላሽ ወልደስላሴን እየው። ይሄ ነው ሰይጣን ማለት። ሰይጣን ራሱ እኮ ከሰይጣን በላይ አሪዮስ በደም ዛሬ ያለ በእንቅልፍ የሚጠጣው በመጠጥ ኃይል ጠጥቶ ምን ብሎ እንቅልፍ ይተኛል። ከእንቅልፍ ሲነሳ ሰይጣንነቱ ደም መገበር አለ። እስቲ ለምሳሌ ነገር ነገራችሁ፣ አካባቢያችሁ ላይ ጠንቋይ ምናምን አለ። ጠንቋዩ ወይ ኦርቶዶክስን ካልተቀበልክ በሉት፣ ወይ ሙስሊምን ካልተቀበልክ በሉት። ጠንቋይ የፈለገ ተአምር ቢሆን ስራውን ትቶ ኦርቶዶክስን ተቀብያለሁ ብሎ የሚመጣ አይታችኋል። ጠንቋይ የፈለገ ተአምር ቢሆን ይሂድ ተው በቃ ምናምን ብሎ ሙስሊም ተቀብሎ በስነ ስርዓት ትቻለሁ የሚል አይተህ ታውቃለህ? ይሄ ቡድን ማለት መቼም አይተውም። ከእንቅልፍ ሲነሳ መግደል፣ ከእንቅልፍ ሲነሳ ደም ማየት፣ ከእንቅልፍ ሲነሳ ደም መገበር፣ ከእንቅልፍ ሲነሳ ራሱን ማለት ራሱን እንደሱ አይነቱን ሴጣን መፍጠር። ለምሳሌ መደበቂያ ያለው የትግራይ ገበሬዎችን አለ። እኔ ወገኖቼ የትግራይ ህዝብ ጋር አታጋጩኝ። እኔ የትግራይ ገበሬ ጋር አይደለሁም ያለሁት። ከትግራይ ውስጥ የሚወጡ ሊቀ ሰይጣን ወያኔ የሚደግፉ ከነሱ ጋር ነኝ እኔ። ከትግራይ ውስጥ ራሱ ማለት መልምሎ ያወጣ፣ ከየከተማው ላይ መልምሎ ያወጣ የሊቀ ሰይጣን ወያኔ ደጋፊና እብሪተኛ እብሪተኛ ቀንደኛ እብሪተኛ የኢትዮጵያ ህዝብ ጠላት እነሱ አይነቱን በሰይጣንነት ማሳደግ፣ በማስገደል፣ በደም ማጨማለቅ፣ በደም እየነከረ ምን እያለ ሰይጣን አድርጎ መፍጠር፣ እንደሷ ራሱ እንደ ራሱ አይነቱን መትከልና ማጥፋት፣ ይሄ ነው የሊቀ ሰይጣንነቱ። ወያኔ ለይተህ አታውቀውም። ሰይጣን ማለት ነው። አሪዮስ ማለት ነው። ጨካኝ አሪዮስ ታውቃለህ። እኔ የትግራይ ህዝብ እያልኩ ያለው እዚህ ጋር ወገኖቼ፣ የትግራይ ህዝብ ጋር የምታገናኝ ራስህ ይኸውልህ፣ ራስህ ታውጣው። ሊቀ ሰይጣን ወያኔ የማታውቀው አይነት በቃ የማይዳሰስ፣ የማይጨበጥ የምታየው ሰይጣን አሪዮስ እርኩስ መንፈስ ያለው ለመግደል ለማረድ ለመግደል ወደኋላ የማይመለስ እንደዚህ አይነት ሰይጣን ነው። እርኩስነቱ እና ይኸውልህ እርኩስነቱ ራሱ ላይ መተህ አንተ ሊቀ ሰይጣን ወያኔ ሆነ መተህ ከተቃወምኩ እናቱ ሆነ እናቱን በቢላ ያርዳል። ወያኔ ማለት አታውቁትም። ወያኔ ማለት ማየውልህ ወያኔ ማለት ወያኔ ነኝ ካለ አንድ ሰው በቃ ሰይጣን ነው በለው። ወያኔ ነኝ ካለ ሰይጣን በለው። ለምሳሌ ወያኔ ነኝ ስል እኔ አንዳንዴ በጣም እኔ ሸማቅቃለሁ። እግዚአብሔርን እውነቴን ነው። ወያኔ ማለት እርኩስነቱን ክፋትነቱን ሁለመናውን ስለማውቀው ምንነቱን በደንብ አድርጌ ጠንቅቄ ስለማውቀው ወያኔ ነኝ ሲል በቃ ስቅቅ ይለኛል። ሰይጣን ማለት ነው እኮ። እኔ ሰይጣን ነኝ፣ እኔ አሪዮስ ነኝ፣ እኔ ጨካኝ ነኝ እያልክልኝ ያለው። ወያኔ ማለት ራሱ ስሙ ለምን እንደተፈለገና ዋ የምትላት ቃላት ወደ ላይ በቁማ ገልብጣት እስኪ፣ ቁማ ላይ እንደዚህ በሳት 6 ቁጥር ማለት ያን ገልብጣት እስኪ፣ ያን ስገለብጣት 6 ነች። በተፈጥሮ ደግሞ ከጫፏ ያለችዋን ስጎነጥላት 6 ቁጥር ነች። ወያኔ ማለት 666 ከግዕዝ መዝገበ ቃላት የተወሰደ ነው። ታውቀዋለህ? ምንም ታውቀዋለህ? አይገባህም። ጭንቅላት ላይ እንትን ጭንቅላት ላይ ካልተሰራልህ በስተቀር ጭንቅላት ላይ ዩኒቨርሲቲ መሰራት አለበት ለማወቅ። እንዲህ አይነት አሪዮስ ጨካኞች እየገደለ እያስገደለ የሚኖር፣ ደም እየገበረ የሚኖር በሰው ደም ምናምን። አሁን እኮ ውጪ ላይ እኮ ወጥቶ አይናገርም። ውጪ ላይ በድፍረት ወጥቶ ምናምን። እስቲ አሁን ደብረ ጽዮን ይሄን ሰሞን የጠፋ፣ ደብረ ጽዮን የጠፋ ይሄን ሰሞን ደብረ ጽዮን ወጥቶ ሲናገር ሰምታችኋል? ይህን ሰሞን ስውሩ ጠቅላይ ሚኒስቴር አገሪቷ እንደፈለገ የሚያሽከረክረው ቁልፉ እሱ እጅ አለ። ማንኛውም ነገር ማድረግ የሚችለው ስውሩ ጠቅላይ ሚኒስቴር ምንም የሚያደርገው የሚያሳርደው የሚያስገብረው ደንቤ የት አለ? አሁን ይህ ስውር ወጥቶ አይናገርም። ስራውን እየሰራ ነው። ለምን በጎብጫላው ቡቡዜላ ነፊ ህዝብ ለህዝብ ግንኙነት የተባለ ጠቅላይ ሚኒስቴር ቁጭ አድርጎ ምን ብሎ እየሳቀ ነው ያለው። አሁን ይህን ሰሞን ይመጣላል። ህዝባዊ አመፅ ተጀምሮለታል። ህዝባዊ አመፁ ሆብዬ እመጣለሁ፣ ሆብዬ በድል ጥንትም የአባቴ ነው ጠላትን መግደል የሚለው ነገር መጥቶላል። እኛም ያው እኛም አበክረን እንሰራለን። እኛም ከዚህ በኋላ አበክረን እንሰራለን። ህዝባዊ አመፁ እስከ 4 ኪሎ ድረስ ይመጣላል። ይሄንን አስረግጠን እነግራለን። ህዝባዊ አመፁ ሆብዬ እመጣለሁ፣ ሆብዬ በድል ጥንትም የአባቴ ነው ጠላትን መግደል የሚለው 4 ኪሎ ድረስ ይመጣላል። አይቀርልን፣ የማይቀርል ምክንያቱም ስልጣን ርዕስ አለመሆኑ የሚተከልና የሚነቀል ነገር ነው። ስለዚህ ራስህን ከሲሲፒ ጋር እያነጻጸርክ እዛ ጋር ዲሞክራሲ መድበለ ፓርቲ ምናምን የምትላት ቡቡዜላ ሂድና ለሌሎች ንገራቸው በደንብ አድርገው አሜሪካኖች ያውቀዋል። ገባ ገባ። ስለዚህ ማለት አሁንም እንደው ወ የምትለዋን እንደው እንዴት አድርጌ ላሳያችሁ እስቲ ዝም ብላችሁ እንደው ላስረዳችሁ። ወ የሚከራከሩ ሰዎች አሉ በ comment ላይ እዚህ ጋር እንትን ወ ይኸውልህ፣ ወ ይኸውልህ እንደዚህ በቃ እንዴት አድርጌ ላስረዳ? መሀይሞች ናችሁ መቼም። እንዴት አድርጌ ላስረዳ? እስቲ ዝም ብዬ እግዚአብሔርን በጣም የሚገርም መሀይም ወ በቁማ ቁማት ከዛ በኋላ ጫፍ ላይ ትንሽ ይኸውልህ ጫፍ ላይ ትንሽ ትላለህ። ጫፍ ላይ መርፌ እንደ መርፌ ነገር ብሳት 6 ቁጥር ነች። ያን ከእንደገና ይኸውልህ ያን ከእንደገና እስቲ ወደ ላይ ገልብጣት 6 ቁጥር አለች። ነይ ደግሞ በተፈጥሮዋ እስቲ አቁማት ጫፏ ላይ ብቻ ነው 6 ቁጥር አለች። ምን ትነግረኛለህ ታዲያ? ወያኔ ነኝ ካልክ ራስህ ወያኔ ነህ ማለት ነው፣ ሴጣን ነህ ማለት እኮ ነው። በቃ እኔ ወያኔ ነኝ ካልክ አፍህን ሞልተህ እኔ የኢትዮጵያ ሕዝብ ገዳይ ነኝ፣ እኔ የኢትዮጵያ ሕዝብ የሚገደልበት ስም ይዤ ደም የሚገበርበት ስም ይዤ እናገራለሁ ካልክ አዎ ወያኔ ነህ፣ በቃ ሴጣን ነህ፣ አሪዮስ ጨካኝ ነህ ማለት እኮ ነው። ከዚህ ውጭ ምን አለ? ወያኔ ነኝ ብሎ ደፍሮ መናገር ማለት የኢትዮጵያ ሕዝብ ገዳይ ነኝ፣ የኢትዮጵያ ሕዝብ ደም እንትን ምን ነኝ ማለት ነው። ገባ? እንደዚህ ማለት ነው። በጣም ይገርመኛል። ድፍረት እንትን አትሉ። ምክንያቱም እኛ ይኸውልህ የኮዳችሁ ቁጥሮች እንዳለ ምስጢራችሁን እጃችን ላለ፣ ስለዚህ ብዙ ነገር እንትን አትበሉ። ስለዚህ ይሄንን ነው። ስለዚህ ወዳጆቼ አሁንም ልንገራችሁ፣ ሊቀ ሰይጣን ወያኔ ማለት ወደድክም ጠላህም እነዚህ አሪዮሶች እንግዲህ ሁለቱም ማለት ነው፣ ሁለቱም ፓርቲዎች እንግዲህ ያው እንደምታዩት አንድ ያው በቃ አንድ ሁለቱም ፓርቲዎች ማለት ነው፣ ሁለቱም በአንድ ፓርቲ ብቻ ነው እንግዲህ ሀገርን የሚመሯት ማለት ነው። ሁለቱም በአንድ ፓርቲ ብቻ ነው። ሲሲፒ በአንድ ፓርቲ ነው የሚመራው፣ ሊቀ ሰይጣን ወያኔም በአንድ ፓርቲ ነው የሚመራው። አስቡት፣ ሲሲፒ ቻይና ኮሚኒስት ፓርቲ ማለት ነው። ሊቀ ሰይጣን ወያኔም አስቡት 27 ዓመት በአንድ ፓርቲ፣ ሁለቱም በአንድ ፓርቲ። ያኛው ልዩነቱ ምንድን ነው? ያኛው 106 ዓመት ገዛ፣ ያኛው 106 ዓመት ገዛ፣ ያኛው 106 ዓመት ገዛ። ይሄ ደግሞ 27 ዓመት ገዛ። ይኸው ላየው ያ 106 ዓመት ገዛ፣ ይሄ ግን 27 ዓመት ገዛ። ያኛው 106 ዓመት የገዛው ሲሲፒ ማለት ነው። ህዝቡን የሚወድ ህዝቡን የሚያበለጽጋል። ግን ራሱ ማለት መድበለ ፓርቲን አይፈቅድም። ራሱ ግጭ ቁጭ አድርጎት። ይሄ ሊቀ ሰይጣን ወያኔ ደግሞ ቡቡዜላውን እየነፋ 65 የውሸት ጋጋታ ፓርቲዎች በራሱ ስም አቋቁሞ ምን ብሎ መጨረሻ ላይ አንድነት ስል አንድነቱን ትክክለኛ ነገር ቋሚ ስል አንድነትን ያጠፋል። ሰማያዊ ፓርቲ ስል ሰማያዊ ፓርቲ ለሁለት ይሰነጥቃል። በቃ የማያደርገው ምን ያላደረገው ነገር እግር ሲያወጡ እግራቸውን እንቆርጣለን ይላል። ውጪ ለአደባባይ ላይ ወጡ፣ አደባባይ ላይ ወጡ። እንደው ምንድን ነው ሊቀ ሰይጣን ወያኔዎች እባካችሁ ተረጋጉ እንጂ። ውይ አንዱ 666 አውሬው እየደወለ ነው። ቆይ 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 በኋላ ትደውላለህ። ቆይ በኋላ ትደውላለህ። ወደ ቤተ ሄሎ ሄሎ፣ በኋላ ትደውላለህ። በኋላ ትደውላለህ። አሁን ቆይ አባትህን ላራግፈው በደንብ አድርጌ በኋላ ትደውላለህ። እሺ እኔ ጋር እኮ እኔ በዲሞክራት እኮ ነው የምታወራው። በዲሞክራት
እሺ አባት አይሰደብም።
አባቴ አርዮስነቱን ነው እንጂ እኔ የምሰድበው እኮ እኔ አባትን እኔ አባት አላሰድብም።
Okay፣ በኋላ ትደውላለህ። አሁን አታቋርጠኝ። እሺ፣ በኋላ ትደውላለህ።
አንተ ወንድ እኮ አንክስ ስራ።
ቆይ እስኪ speaker አድርገህ ወንድ ነገር
መጋፋት ታጥቀህ ሂድና ስርዓትን ተጋፋ።
እንዴ እኛ አንደኛ ክፍለ ዘመን ላይ እኮ ነው ያለነው ወዳጄ። ቆይ እስኪ ለማንኛውም በኋላ ትደውላለህ። እሺ፣ በኋላ ትደውላለህ። በኋላ ትደውላለህ። ግድ የለም። በኋላ ትደውላለህ።
መለስ እንኳን ለንደን ተቀምጦ ወይ አሜሪካ ተቀምጦ አይደለም የሚያዋጋ።
መለስን ካነሳውማ ሌላ ችግር ታመጣለህ። በል ቻው በቃ በኋላ ግባና ዳምጥ። መለስን ካነሳውማ ሌላ ነገር እነግርሃለሁ። ልብ ብለህ ስማ። ግባና ዳምጥ። በኋላ ትደውላለህ። እኔ ጣጣ የለብኝም። እኔ እናንተ ይኸውልህ ማንም ሰው የፈለገውን ነገር የመናገር መብት ያለው comment የማድረግ መብታችሁን እሰጣቸዋለሁ። እኔ ግን ይኸውላችሁ እኔ መሟገት የምችሉት በይኸውልህ በእውቀት፣ በችሎታ፣ በክህሎት እንጂ እኔን ይኸውልህ በስድብ ምናምን እኔ ጣጣ የለኝም፣ ፈቅድላቸዋለሁ። ግን እኔ በመረጃ ላይ ተነሳችሁ እኔን በችሎታ፣ በአቅም፣ በክህሎት ከተሟገታችሁኝ መስመሩ ክፍት ነው። ይሄን ነው የምለው። Thank you so much። በኋላ ትደውላለህ። እሺ ወዳጄ፣ እሺ አይሻልም?
ትሰማኛለህ? ትሰማኛለህ?
እሺ።
ስማኝ፣ ይኸውልህ፣ ስማኝ፣ ይኸውልህ።
በኋላ ትደውላለህ አልኩህ። እሺ ልስማ። እሺ ቀጥል።
የድሃ ህዝብ ደም ነው። ገባህ? እባክህ ገደል ግባ ከፈለግ።
Okay እሺ በቃ ቻው። እሺ ወይኔ ወይኔ፣ አንዳንዴ ደስ ይላል። እኔ በጣም ነው ደስ የምትሉኝ። እግዚአብሔር እኔ ጣጣ የለኝም። እኔ ይኸውልህ እኔ ጋር የምታየው ዲሞክራትን አሳያቸዋለሁ። ዲሞክራሲ መብት ምን አይነት መብት እንደሆነ እዚህ page ላይ መጥቼ ያሳያለሁ። እኔ ስደበኝ፣ ሙልጭ አድርገኝ፣ በአንተ ላይ ሌላ ሰው ይሳዝባል፣ ሌላ ሰው እንዴት ትግል እኔ አሰብ እኔ ጣጣ የለኝም። በኋላ ላይ እንደውም ቪዲዮ ከፍትላቸዋለሁ። በኋላ ላይ ቪዲዮ ከፍትላቸዋለሁ። እግዚአብሔር በኋላ ላይ በደንብ አድርጌ ቪዲዮ ከፍትላችሁ ወያኔዎች እንዳላችሁ ጠቅላላችሁ እፈልጋችኋለሁ። ስለዚህ አሁን ወደ ዋናው ልግባ። መለስ ዜናዊ ከተባለ፣ መለስ ዜናዊ ከተነሳ አውሬ 666 እንግለጸዋ ልግለጸዋ። በጣም የሚገርማችሁ ነገር ወያኔ ማለት ነው። ወያኔ ማለት ሊቀ ሰይጣን ወያኔ ማለት መለስ ዜናዊ setup ኡ ልንገራችሁ። መለስ ዜናዊ በ1955 ዓመተ ምህረት ተወለደ ይላል። ቆይ፣ አዎ፣ መለስ ዜናዊ በ1955 ዓመተ ምህረት በ GC በፈረንጆች ነው፣ በ1955 ዓመተ ምህረት ተወለደ ይላል። አሁንም በፈረንጆች ይላል። በፈረንጆች ደግሞ በ1991 ዓመተ ምህረት ስልጣን ላይ መጣ ይላል። አስቡት። በፈረንጆች ነው የነገርኩህ፣ ፊደሉን ፈረንጆች ነው የምነግርህ። በፈረንጆች በ1955 መለስ ዜናዊ ተወለደ ይላል። በፈረንጆች በ1991 ዓመተ ምህረት ስልጣን ላይ መጣ ይላል። ይሄ ሊቀ ሰይጣን ወያኔ ወራዳነቱን ልንገራችሁ። እኔ ምስጢራዊ ኮዱን ስለ ላውጣላችሁ ፈልጌ ነው። ይሄ ወራዳ ሰይጣን አሪዮስ 666 ከ9 ያለ ከ91 ላይ 36፣ ከ91 ላይ 55ን ቀንሱ በ1955 ዓመተ ምህረት ተወለደ ይላል። በ1991 ዓመተ ምህረት ስልጣን ላይ ወጣ ይላል። ግንቦት 20 ስልጣን ላይ ወጣ። ስለዚህ ከዚህ ላይ ምንድን ነው የምትቀንሱት? 55ን ቀንሱት። ከ91 ላይ 55 ቀንሱ፣ 36 መጣ ማለት። ስለዚህ በዚህ page መሰረት፣ ይሄ page አስተምሮት መሰረት፣ ይሄ page ባስተማሪዎቹ መሰረት፣ የዚህ ምስጢራዊ ኮድ፣ የወያኔ ምስጢራዊ ኮድ ጎልጉሎ ባወጣላችሁ መሰረት 36 ቁጥር ማለት ከጎን ያለችዋን ከፊት ለፊትም ከኋላም ያለችዋን ሶስት ጊዜ ጻፍ ማለት ነው። 36 ማለት ሶስት ቁጥር ከጎን ያለችዋን ስድስት ቁጥር ስድስት ስድስት ስድስት። አያችሁ? ከፊት ለፊትም ብትሆን ታዛለች፣ ከኋላም ብትሆን ታዛለች። ያ ማለት ምን ማለት ነው? 666። ያ ማለት ምንድን ነው? ኢትዮጵያ ምድር ላይ የ666 አውሬው እኛ ከዚህ በኋላ ነግሰናል አሉ። አሁን እዚህ ጋር ደግሞ የአብይን ደግሞ ላምጣላችሁ። የዶክተር የአብይን ደግሞ ላምጣላችሁ። ያኛው ኃይለማርያም ደሳለኝ የእሱ legacy ያስቀጥላለሁ፣ የእሱ ነዚህ ቃል ያስገባውን ልብ ብላችሁ ስሙት። እንደው ከፈለጋችሁ አንድ ደቂቃ እንኳን ላሰማችሁ እችላለሁ። የኃይለማርያም የተናገረውን ቃል በቃል ላሰማችሁ እችላለሁ። እና ሁሉንም አውሬው እንደሚመራ ላሳውቅ ፈልጌ ነው። አውሬው ሊቀ ሰይጣን ወያኔ አውሬው ነው የሚመራ። አገራችን የምትመራው በአውሬው ነው። ማወቅ አለብህ። እኔ ልሙት፣ እኔ ምን አገባኝ? እኔ ትሽ እኔ 70 ዓመት ምናምን ታሪክ ለመስራት ስትቀመጥ እኔ በ30 ዓመቴ ታሪክ ሰርቻለሁ። ምና ከዚህ በኋላ እኔ ደስ የሚል ቆንትን የክብር ያለው ሞት ነው ሞተው። ምን ሞት ምናምን ትለኛለህ? እኔ ክብር ያለው ሞት በእናት ሀገር ባንዲራዬ ተከብቤ ምን ብዬ የትም ቦታ ብሞት ምንም ብል ሞቷል ከተባለ እሰይ በጣም ወንድ ጀግና ምናምን። በነገራችን ላይ ማንም ሚዲያ እንዳዘግብ እኔ ሞት ዛሬ እንኳን ብሞት ማንም ሰው መመዘገብ መብት የለ። ማንም ሰው የመመዘገብ መብት የለውም። እዚህ ጋር እነግራቸዋለሁ፣ አስረግጬ ነው የምነግራቸው። የኢትዮጵያ ሕዝብ በራሱ ብቻ ነው ቶሎሳ ኢብሳን የሚያስታውሰው እንጂ ማንም ሰው ማንም ሚዲያ እኔ እንትን እንዲያስታውሰኝ አልፈልግም። እስቲ ኃይለማርያም ደሳለኝን ላስቀምጥላችሁና ከዛ በኋላ እንትን እነግራችኋለሁ። ማንም ሰው እኔን እንዳይውለ እኔ ሞቼ ከሞትኩ ማንም ሰው የመናገር መብት የለውም በእኔ ላይ። ስለዚህ ይቅርታ፣ ማንም ሰው እኔን መዘገብ አይችልም። እኔን የዘገበ ሰው ጠላቴ ነው። እዚህ ጋር እንድታውቁልኝ እፈልጋለሁ። መለስ እንትን እናስታውስ እስቲ እንትን ኃይልዬን ያስሙት።
በገዛ ፍላጎቴና ፈቃዴ
እንዴ የት ጋር ነው የገባው? ቆይ ቆይ
ኢህአዴግ ኃላፊ
ቆይ ቆይ ቆይ
ወላይታው፣ ጋምቤላው
እንዴ
ሆነው ይህ ታላቅ ሰው ከድርጅቱና ከህዝቡ ጋር በመሆን በጽኑ መሰረት ላይ ያስቀመጥነው ሂደት ግንባታ አጠናክሮ ማስቀጠል ነው።
አሁን ስሙት።
ኢትዮጵያ
እባክህ ተወኝ፣ አንተ ገብጫለህ፣ አንተ ገላ ይመጣለን። ሁለቱም የተናገሩትም
መንፈስ ሰርክ የሚተጉ ልጆች አፍርታለች።
ታላቁ መሪያችን ሀሳብን ማፍለቅ ብቻ ሳይሆን በተግባር ራሳቸውን መስዋዕት በማድረግ ለራስ ሳይሆን ለህዝብ መኖርን፣ የህዝብ የቁርጥ ቀን ልጅ መሆንን፣ ደከመኝ ሰለቸኝ ሳይሉ መጣርን፣ የኢትዮጵያ ብቻ ሳይሆን ለመላው የዓለም ድሃ ተሟጋች መሆናቸውን በማስመስከርና ድህነትን፣ ድንቁርናና ጉስቁልናን ከኢትዮጵያ ምድር ለማስወገድ ድርጅታቸውን በመምራት በጀግንነት የተፋለሙና ህዝቡን እንዲፋለም በማስተባበር አመርቂ ውጤት ያስመዘገቡ ጀግና ነበሩ።
ቃለ መሃላ ቃለ መሃላ Okay
እና የእሳቸውን legacy ሳይበረዝ ማስቀጠል ነው።
ስሙት።
በተለያዩ አጋጣሚዎች አዲስ
አየህ አሁን ይሄ ነው እንግዲህ የ666 አውሬነቱ ይሄ ነው እንግዲህ። የሲዮል የሊቀ ሴጣን ወያኔ መለስ ዜናዊ በ1955 ተወለደ። በ1991 ዓ.ም. ስልጣን ላይ መጣ። ከ91 ላይ 55ን ስቀንስ 36 ይሆናል። 36 ማለት 3 ቁጥር ሁሌም ቢሆን ከጎን ያለችዋን ሶስት ጊዜ መጻፍ ማለት ነው። በዛ መሰረት ስድስትን ስድስት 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 666። ልብ በሉልኝ። ይሄ ሰውዬ ምንድን ነው ያለው? ኃይለማርያም ደሳለኝ የእሱን legacy ማስቀጠል ነው አለ። አያችሁ አይደል? አሁን አየህ የ666 አውሬ እንግዲህ አሁን ወደ እንትን ወደ ይሄኛው ደግሞ ልመለስ፣ ወደዚህኛው ደግሞ ወደ ጎፍጫላው ደግሞ ወደ ጎፍጫላው አብይ ደግሞ ልመለስ። ጎፍጫላው አይ ጎፍጫላው አይገባም። አንተ እንትን ለካ የህዝብ ለህዝብ ግንኙነት፣ ህዝብ ለህዝብ ግንኙነት የተባለው እስቲ ደግሞ ወደዚህኛው እንመለስ። እስቲ ህዝብ ለህዝብ መሬት ላይ ወርዶ ምናምን ህዝብና ህዝብ ማገናኘት፣ ይሄ ደግሞ ማለት በኢህአዲግ በቦርቃቃው ቀውላላው ቀሚስ ኢህአዲግ የተባለው እዛ ላይ ስብሰባ ላይ 18 ቀን ስብሰባ ተቀመጠ። ልብ በሉ፣ 18 ጻፉልኝ። ከእንደገና አሁን ይኸውልህ እዚህ ጋር ትልቅ ነገር እያስታወስኩ ነው። 18 ቀን ጻፉልኝ። 18 በሉ። ስልጣን ላይ በወጣበት 18 ቀን መቀሌ ላይ ሄዶ የሰማዕታት ሐውልት ላይ አበባ ጉንጉን አስቀምጠው የኢትዮጵያ ሕዝብን በአደባባይ ክደው የኢትዮጵያ ሕዝብን አዋርደው እናንተ የወርቅ ልጆች ናቸው፣ የኢትዮጵያ ሕዝብ ማለት መዳብ ነው፣ የኢትዮጵያ ሕዝብ ማለት ብር ነው፣ የኢትዮጵያ ሕዝብ ማለት ናስ ነው ብሎ አደባባይ ላይ የትግራይን ሕዝብ ወርቅ ነው ያለው። የትግራይ ሕዝብ አዎ ስለገደለን አዎ ልክ ነህ። 18 በወጣበት 18 ቀን 18 እና 18 ስንት ሆነ ወገኖች? አሁን ደምሩልኛ። ይኸውልህ ኢህአዴግ ስብሰባ ላይ 18 ቀን በተሰበሰበበት ጠቅላይ ሚኒስትር ወሰደ። 18 ቀን ይኸውልህ ከእንደገና እዚያው ስልጣን ላይ በመጣበት 18ኛ ቀን ትግራይ ላይ ሄዶ ያንተን እንትን አለ፣ የኢትዮጵያ ሕዝብን ካደ። አያችሁ 36 ሆነ። በዚህ 36 ማለት ይሄ አውሬው ሴጣን አሪዮስ የተባለው ህዝብ ለህዝብ ጎፍጫላው ጠቅላይ ሚኒስቴር የተባለው 18 እና 18 36 ሲመጣ ይኸውልህ 3 ቁጥር ሁሌም ቢሆን ኮድ ነች። ከጎና ያለችውን ቁጥር ሶስት ጊዜ ጻፍ ማለት ነው። ሶስት ጊዜ ጻፍ ማለት በዚህ መሰረት 3 ቁጥር ከጎና ያለችው 36 አለች። 3 ቁጥር ከጎና ያለችው ስድስትን ስድስት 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 አውሬ ሆነ፣ አውሬውን ተቀበለ ማለት ይሄ ነው እኮ። ኢትዮጵያ ምድር ላይ እኮ 666 ነው። የ666 አውሬ ካልተቀበለ እኮ የለም።
ስለዚህ ወገኖቼ እኛ ያለነው አደገኛ ሁኔታ ላይ ነው ያለው። ትውልድ እየጠፋ ነው ያለው። ስለዚህ ወገኖቼ በጣም አደገኛ የሆነ ነገር ላይ ነው ያለው። ሀገራችን ምን እየተደረገበት፣ ምን አይነት እየደነዘዝክብ፣ እኔ ራሴ እዚህ ጋር መተህ ጥላቻ አለብህ። ደንዝዘሃል፣ የተደነዘዝ የተበተበብህ አለ። እኔ ራሱ ውድድር አለ፣ ትወዳደራለህ። ለምን ተተብትቦብሃል? 666 አውሬ መንፈስ እንትን ብሎብሃል። አውሬ መንፈስ ውስጥ ላይ ተጥሎብሃል። ጥላቻ፣ ተንኮል፣ ክፋት። ይሄ ነገር አንተ ወደህ እኮ አይደለም፣ ወደህ እኮ አይደለም። እኔ ነው ለምሳሌ እኔ ኢትዮጵያዊነትን እየዘመርኩ ምን እያልኩ አንተ እኔ ከዚህ በላይ ለምን አልዘመርኩም ብለህ የምጠለኝ እኮ ወደህ እኮ አይደለም፣ ወደህ እኮ አይደለም። አንተ እኮ ወደህ አይደለም። ለምን እንደሆነ ታውቃለህ? የ666 መተት አውሬ መንፈስ አንተ ላይ አለ። ምክንያቱም የምትበላው እንጀራ ነዋ። ከእንጀራ ከውጭ እንጀራም ገዝተህ ምን ብለህ ትበላለህ? አንተ አውሬ ነሃ። አውሬነት እዛ ውስጥ ገብቶልሃል። በዚህ አይነት ለምን ቶሎሳ ኢብሳ ነጠለው? ቶሎሳ ኢብሳ ግን የሚበላው ምን ገባ አይደል? ደስ የሚል ነገር ማንኛውም ነገር በቃ ራሱ አብሶ ምን ብሎ ሞኮሮኒውን ፓስታውን ላጥ ላጥ አድርጎ ለእናት ሀገሩ እየተዋደቀ ምን ይላል? ስራ የለህም እንዴ ምናምን ይላል። ስራ አባት ይጥፋና እና ከዚህ በላይ ምን ላርግልህ? ከዚህ በላይ ምን እንደሰራ ነው የምትፈልገው? ምን ላርግልህ? ለእናት ሀገር በላይ እንትን ልበል? እንዳንተ ሀብታም መሆን አለብኝ? እንዳንተ 100 ዓመት ለመኖር ልመኝ? እኔ አልመኝም። ገባ? አንተ የ70 ዓመት ማሰራውን እኔ የ30 ዓመት ሰርቼ በክብር ነው መሞት የምፈልገው። ገባ? አንተ አሁን ለምሳሌ እኔ እናንተ ልዩነት አለን። ልዩነታችን ምንድን ነው? አንተ ለሀብት ነገ ለመኖር ነው። እኔ ነገን አላስበውም። ዛሬ ለእናት ሀገሬ መስዋዕት ሁኜ፣ ዛሬ ለእናት ሀገሬ አንድ ነገር አድርጌ፣ ዛሬ ከምንም በላይ አድርጌ መሄድ ነው። እኔ ሀብት አይደለም የምፈልገው። እኔ ምንም ነገር አልፈልግም። ለእናት ሀገሬ የተሰካውን ሳንጃ ነቅዬ ለመጣል ምስጢሮችን መግለጽ አለብኝ። አንተ ሌላ ጣት ስታነሳ አውሬ 666 መንፈስ አለብህ። ስለዚህ ጣትህን አንሳ፣ አበክር። ይሄ ልጅ ምናምን እያልክ ፍራቻ፣ ጥላቻ፣ ተንኮል ምናምን። ስለዚህ እኔ በአንተ ቁምጣ ልሰፋ አልችልም። በ666 አውሬ መንፈስ የተቀመጠብህ አንተ እኔ አንተ ያላልከው እንኳን ውጪ፣ እኔ አንተ ያላልከው ውጪ የማልቀበል ከሆነ ጥላቻ፣ አንተ ያላልከው ነገር ውጪ ካልሄድኩ ጥላቻ። ግን ለነገሩ ወያኔ ልትለኝ አትችልም መቼም። በቺ ሁሌ አንድ ሰው ሲሳሳት ወያኔ ነው፣ ወያኔ ነው፣ ወያኔ ነው ይባላል። እኔ ወያኔ ልትለኝ አትችልም። እኔ ወያኔ ልትለኝ አትችልም። ለምንድን ነው ወያኔ ልትለኝ የማትችለው? አንተ ከአንተ በላይ ወያኔነትን እየነገርኩህ ነው፣ እያጠጣው ምናምን ይኸውልህ እንደዚህ እያጋትኩ ነው ያለሁት ልትለኝ አትችልም። ስለዚህ እንዲህ አይነት ነገሮች ራስ ላይ የተተበተበውን የ666 አውሬ መንፈስ ራስ ላይ ነቅለህ ከህዝቦች ጋር ራስህ የምትደግፈውን በራስህ ሂድ፣ በፈለግከው ሂድ። ግን በሀሳብ ተግባባ፣ በሀሳብ ተዋሃድ፣ በሀሳብ እኩል ይኸውልህ ሀሳብህ ከአንተ ጋር ሀሳብ እኩል ካልሆነ ጥላቻ አታሳድርበት። ጥላቻ ማሳደር አውሬነት ማለት ነው። ጥላቻ ማሳደር 666 አውሬ ማለት ወያኔ መሆን ነው። በሀሳብ ያልተለያየን ሰው ራሱ ለጣት መያም አውሬነት ነው። ይሄ ነው እኔ የማውቀው። ስለዚህ እንዲህ አይነት መንፈሶችን ከውጫችሁ ውስጥ አውጡት። ስለዚህ ሊቀ ሰይጣን ወያኔ የሚሰራብህን ተንኮል እወቅ። እየተሰራብህ ያለው እየተመራ ያለው በ666 አውሬ መንግስት ነው የምትመራው። ይሄንን ለይተህ እወቅ። የምትመራው በ666 አውሬ ነው። የ666 አውሬ ላይ ጣትህን በፈለግከው ሂድ፣ በፈለግከው ተደራጅ፣ በፈለግከው ተደራጅ። አንተ በተደራጀበት ሌላው ላይ መጫን አትሂድ። የሚያግባባ ነገሮች ላይ አንድ ላይ መስራት፣ የሚያግባባ ነገሮች ላይ አንድ ላይ ተዋህዶ መስራት። ሴጣን ይኸውልህ፣ ሊቀ ሴጣን ወያኔ ያንተ ጠላት አንድ ጠላት ነው ያለው። ሁለት ጠላት አለ? ሌላው በዛ ጋር ቢደራጅ፣ አንተ በዚህ ጋር ብትደራጅ፣ እሱ በዛ ጋር ቢደራጅ፣ ሌላ ጠላት የለውም። ስለዚህ በፈለገ ሂድ፣ መብቱን ፈቅደህለት፣ መብቱን አክብረህለት፣ እሱ በፈለግከው ሂድ፣ አንተ በፈለገ ግን ይኸውልህ፣ ሌላ ለነገሩ እኔ ሲጀመርም ማታ ስልክ አላዋራችሁም፣ ስደውሉም አላዋራችሁም፣ ሰዓትም የለኝም ላዋራም። ጽሁፍ ነው። እኔ ሊቀ ሰይጣን ወያኔ ነው እየጻፍኩ ማድረው። ሊቀ ሰይጣን ወያኔ ነው መረጃ እየተቀበልኩ ማድረው። እናንተ ማዋራበት የለኝም። ግሩፕ ላይ ብትገባ እኔ ግሩፕ ላይ ሰዓት የለኝም፣ ደቂቃ የለኝም። እኔ ለእናንተ እናንተ እኔን ልትፈትሹኝ አትችሉም በምንም በኩል። እኔ እናንተ ይኸውልህ እንኳን እኔ እናንተ ሻይ የምጠጡ ምን ልጆች እኔ ልሰልሉ አለም እኔ ሊቀ ሰይጣን ወያኔ የምሰልል ልጅ እኔ በእናንተ ከተሰለልኩ እኔ ይገርመኛል፣ ይስቃለሁ ሁላ። ስለዚህ እባካችሁ ስራችሁን ስሩ፣ ወደ ስራ ተመለሱ። ወደ ስራ ለመመለስ ሁላችሁም በህብረት በአንድነት ግቡ። ሊቀ ሰይጣን ወያኔ ይኸውልህ እየመራ ያለው አውሬነቱን እንደ ኮሚኒስት ፓርቲ፣ እንደ ቻይና ኮሚኒስት ፓርቲ ሮቴሽን እየተጫወተ ምን እያለ የ666 አውሬ መንግስትን እየጫነ ምን እያለ ላዩ ላይ እየተቀመጠ ያለው ይሄ ነው። ነገርኩ።
ኃይለማርያም ቃል የገባው የእሱን legacy ያስቀጥላለሁ ማለት ምን ማለት ነው? እኔ 666 አውሬ ነኝ። ከዚህ በኋላ የአውሬውን መንፈስ ሃይማኖት ተቀብያለሁ። ከዚህ በኋላ አስቀጥላለሁ እኮ። ይሄን ዶክተር አብይን ደግሞ ይኸው፣ አብይን ደግሞ ይኸው በ18 ቀን፣ 18 ቀን የወያኔ ይኸውልህ የኢህአዴግ ስብሰባ ላይ ተፋለሙ። ከ18 ቀን ከትፍልሚያ በኋላ ስልጣን ላይ መጣ። 18 ቀን ስልጣን በላ በተቀመጠበት፣ 18 ቀን ስልጣን ላይ በቆየበት ከቤተ መንግስት በሮ ቀጥታ ትግራይ ላይ ሄዶ ያንን ከዛ ጋር ተናግሮ ከኢትዮጵያ ሕዝብ ጋር ተፋላ። 18 እና 18 36፣ 36 ስንት ስትላች 3 ቁጥር ሁሌ ቢሆን ከጎኑ ያለችዋን 6 6 ቁጥር ታዛለች። ምን ብላ? ሶስት ጊዜ ራስህን ጨምር። ስለዚህ ይሄ ጎብጫላ የህዝብ ለህዝብ ግንኙነት ጠቅላይ ሚኒስቴር ተብዬው 666 አውሬ መንፈስ ተቀብሏል። በነገራችን ላይ እኛ ስቴዲየም ውስጥ ገብቶ ነግሰናል ምናምን፣ እኔ እንደው አንዳንዴ አሁን አሁን ሳስበው እንደው በቀደም ስቴዲየም ላይ ጴንጤ ነኝ ምናምን ብሎ ወርሰናል ምናምን ሙስሊሙን እያጣጣለ ማለት ቃላቱ እንደዛ ነው የሚለው፣ እንደዛ ነው የሚተረጎመው። ሙስሊሙን ማጣጣል፣ ኦርቶዶክሱን ማጣጣል፣ እኛ ወርሰናል እያለ በኢትዮጵያ ምድር ላይ እኛ ጴንጤዎች ነግሰናል ብሎ የማይናገር እንደዚያ ወራዳነት የሚናገር በጣም ያሳዝናል። አውሬው ከእንደገና ጴንጤ ውስጥ በጣም ገብቷል እኮ። አውሬው በ666 አውሬው ገብቷል። መንፈሱ አውሬው 666 በጣም ገብቷል። ይህንን ነገር ራሳችሁ እንዴት እንደምታጸዱት አላውቅም። ጴንጤዎች፣ ጴንጤ ሃይማኖት እኮ ራሱ አንዳንድ ሰው በጣም በንጹህ ሁኔታ በምናምን በፍቅር ሁሉ ነገር የሚከተላል። ይሄ ግን አውሬነት አለ እናንተ መካከል ላይ። እስቲ ያዋችሁ እስቲ አንዳንድ አሁን ለምሳሌ ያ ፓስተር በያቺ አንድ ጊዜ እንደው ያቀረብኳት አንድ ፓስተር ያለች ሐዋሳ ላይ ምን እኔ እያበጠበጥኩ ኦሮሚያን እያበጠበጥኩ ኦሮሚያን ህዝብ አመፅ ሲቀሰቀስ እየበጠበጥኩ ምናምን እኔ የምበጠብጠው ምናምን ብላ set up ተደርጋ የተናገረችዋን ደህንነት አስቧት። ያቺ ደህንነት ራሱ church ገብታ set up ተደርጋ ያ ማን ነው ይሄ እባክህ እንትን የደህንነቱ ፓስተር ማን ነው? ሱራፌል ነው ምናምን የሚባል ሱራፌል፣ አዎ፣ ጠይሙ ሱራፌል ነው አይደል? ይሄ እንትን ያለው ሱራፌል፣ አዎ፣ አዎ፣ እርግጠኛ ሱራፌል፣ አዎ፣ እንደ ሱራፌል ምናምን መሰለኝ። ይሄ ደህንነት ከደህንነት ጋር ቁርኝት ያለው ነው። ይሄ ሰውዬ በደህንነት የሰለጠነ ነው። በጣም ይገርማችኋል። Church ውስጥ ሂደው ምን ብለው set up ተደርጋ እየመጣችኋል ከእንደገና በደህንነት የተመለመለችዋል እዛ ውስጥ ተቀምጣ ምንድን ነው እኔ ነኝ ኦሮሚያ የምበጠብጠው፣ እኔ ነኝ ህዝባዊ አመፅ እንደዚህ የሚያደርገው፣ እኔ ነኝ የማምሰው፣ እኔ ነኝ የማቃጥለው ምናምን ብላ የተናገረችው በጣም ይገርማችኋል። ያቺ set up ሊቀ ሴጣን ወያኔ ምን አይነት በጴንጤ ሃይማኖት አውሬ 666 ገብቶ እንዴት አድርጎ እያመሰ እንዴት አድርጎ ህዝቡን እየገዛ እንደሆነ እወቁት። ስለዚህ በጣም በጣም የሚገርም እኔ ይኸውልህ ሃይማኖት እየተናገርኩ አይደለም ወገኖች፣ እኔ ጴንጤዎች በትክክለኛ የምታምኑ አምኑ፣ እኔ አከብራቸዋለሁ። ግፍ የወለደ ትውልድ በሃይማኖት መግባት አይደለም። ግፍ የወለደ ትውልድ ሃይማኖቶችን ያከብራል። ግፍ የወለደ ትውልድ የአንድ ሰው መደራጀትን ያከብራል። ግፍ የወለደ ትውልድ ማንንም ሰው እኩል አድርጎ ነው የሚያየው። ሁሉንም አንድ አይን፣ ዘር፣ ቀለም፣ ሃይማኖት ምናምን አይለይም። ማንም ሰው የመደራጀት መብቱ አለ ብሎ ያምናል። ማንም ሰው በፈለገበት ማመን ያለበት ብሎ ያምናል። ግን አንድ ነገር አለ። ሊቀ ሴጣን ወያኔ ላይ ተዋህዶ ሊቀ ሴጣን ወያኔ ላይ በመዋይ በፈለግከው መንገድ ሂድ ምን በል አንድ ጠላት እስካለ ድረስ ሁላችንም ጠጠራችንን በአንድ ላይ መወርወር፣ ይሄንን እናምናለን። ይሄ የኛ እምነት ነው። ገባ? ይሄ እምነታችን መቼም ቢሆን ሁሉምስ እንዲየውል ሁሉም ደም ስር ውስጥ እንዲገባ ዛሬም ነገም ሁሌም ደጋግመን እነግረዋለን። ሁሌም ደጋግመን እነግረዋለን። በፈለግከው ሂድ። የግድ ይኸውልህ እኔ ላይ ማንም ሰው ሊጭንብኝ አይችልም። የራሱን አመለካከት ማንም ሰው፣ ምክንያቱም እኔ ማንም ሰው ሊጭንብኝ አይችልም። እኔ የተፈጠርኩት ይኸውልህ ፈጣሪ ከ30 ይኸውልህ እየሰማኝ ነው። ፈጣሪ ከ39 ሰው ውስጥ ያስቀረኝ 18 ሰው ተገሎ ሞቶ 18 ሰው ቀብረን 21 ሰው የቀረ ነው ምክንያት ነበረው። ስለዚህ ማንም ሰው እኔን ወደታች ሊያወርደኝ አይችልም። ማንም ሰው ወደ ላይ ሊያመጣኝ አይችልም። ማንም ሰው ምንም ነገር ሊያደርገኝ። ስለዚህ ፈጣሪ ምክንያት አለው። ፈጣሪ አንድ ምክንያት ነበረው ከዛ ሁላ ውስጥ የተረፍኩበት። ስለዚህ ዛሬም ቢሆን ለኢትዮጵያ ሕዝብ በጥፍሬ ቆሜ፣ በኢትዮጵያ ሕዝብ ለጥፍሬን ቆሜ የኢትዮጵያ ሕዝብን ይሄን ጠላቱን አውሬነቱን እየነገርኩት እየሰበኩት ቀኔ እስክሞት ድረስ እጠብ እንትን እለዋለሁ። እግዚአብሔር ስጦታውን ከዛ ውስጥ የመረጠኝ ምክንያት ነበረውና ስለዚህ ማንም ሰው እኔ ወደታች ሊያወርደኝ፣ ማንም ሰው ከፍ ሊያደርገኝ፣ ማንም ሰው ሊያብጠለጠኝ አይችልም። ፈጣሪ እኔን ያስቀመጠበት ምክንያት አለ። ፈጣሪ ያስቀመጠውን እንዴት ነው እንትን ነው ፈጣሪ ወደ ላይ አምጥተው ራሱ ያስቀመጠውን ሰው ሰዎች እንትን ይሉታል አይሉትም። ማንም ሰው አያደርገውም። እርግጠኛ ሆኜ እነግራቸዋለሁ። ከፈጣሪ ውጪ ምንም ነገር የለም። ፈጣሪ ስራውን ስለሚያውቅ ማለት ነው። ስለዚህ ሊቀ ሰይጣን ወያኔ እኔ ላይ ግድያ እንደሚፈልገው ማንም ሰው አላበጥረው። ማንም ሰው እንደዚህ ያለ 27 ሙሉ እኛማ ሞሳድ ነን፣ ማንም እኛ የምንሰራውንማ ሞሳድም አይሰራውም ያለው በጣም ይገርማቸዋል። 26 ዓመት ብሎ እንደዛ ብሎ ሲፎክር የነበረው ግፍ የወለደ ትውልድ ላይ አንድ ዓመት ብሎ ገባና ግፍ የወለደ ትውልድ ላይ ጥርግብ ጣፈርግብ ውጪ ላይ እንዳይወጣ አሁን መግለጫውን ለመስጠት እኮ ፈርተዋል። እየተነጋገሩ መግለጫ ኧረ ዋይ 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 አታ ዋይ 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 እያለም ነው። ይሄን ነው የምለው። ስለዚህ ወገኖቼ መቼም ቢሆን እኔ ሊቀ ሰይጣን ወያኔ አልተኛልህም። ሊቀ ሰይጣን ወያኔ ይኸውልህ እግዚአብሔር እድል ሰጥቶኛል። እግዚአብሔር የሰጠኝን እድል እየተጠቀምኩኝ አንተ እርኩስነትን፣ ሰይጣንነትን፣ ተንኮልነትን፣ ክፋትነትን፣ ከፋፋይነትን፣ ገንጣይነትን፣ አራጅነትን እያሳወቅኩት የራሴ ወገን እያስተማርኩት ለህዝባዊ አመፅ የበለጠ እልህ ቁጭት ፈጥሬበት እቀሰቅሰዋለሁ። ፈጣሪ የሰጠኝ ገባ ፈጣሪ የሰጠኝን ስጦታ ተቀብዬ ዛሬም ነገም እቀሰቅሰዋለሁ። ሁሉንም ሰው አንድ አይነት በማየት ይሄንን አንድ የማየው ሁሉም ህዝቦች አንድ ናቸው ብዬ ስለማምን የኢትዮጵያ ህዝብ መልካችን አንድ፣ ፀጉራችን አንድ፣ ሁለመናችን አንድ እንደ ነብር ጭንጉርጉርነታችን ማለት ለምሳሌ በቋንቋ እንለያያለን። በቋንቋ ልዩነት አለን። ኦሮሞ አለ፣ አማራ አለ፣ ኮምባታ አለ፣ ጉራጌ አለ፣ ጋምቤላ አለ፣ ኮንሶ አለ፣ ሁሉም አለ። ይሄ ማለት የእኛ እንደ ነብር ዥንጉርጉርነታችን ቋንቋችን እንጂ ይቅርታ ሁለመናችን አንድ ነን። ቋንቋችን የተለያየ ቢሆንም እኛ ግን እንደ ነብር ዥንጉርጉርነታችን እኛ አንድ ነን። ኢትዮጵያዊ ነን። ኢትዮጵያዊ ነን። ኢትዮጵያ ብለህ ካልተነሳ ሊቀ ሰይጣን ወያኔ ይሄንን አውሬ ስንል ሰንስ ከጫንቃ ላይ ልታወርደው አትችልም። ዛሬ እነግርሃለሁ። መቼም ቢሆን ይሄንን አመፀኛ ገንጣይ ተገንጣይ ወንበዴ መቼም ቢሆን ከላይ ላይ ልታወጣው አትችልም። ገባ? መቼም ቢሆን ከላይ ጫንቃችን ላይ ልታወርድ የምችለው ኢትዮጵያ ብለህ ስትነሳ እንደ ነብር ዥንጉርጉርነት ቋንቋ ልዩነት ቢኖር ቋንቋ ልዩነት አለ፣ ምንም ችግር የለው። ቋንቋ ልዩነትን ሁለመናን እኛ ተፈጥሯዊነታችን ኢትዮጵያዊነታችን በመዋሃድ ብቻ ነው። ተዋህደን ብቻ ነው ይሄ ነገር የምናደርገው። ይሄንን ነው የምንለው። ስለዚህ ወገኖቼ ወደ አራተኛው ርዕስ እንግባላችሁ። መደመር የሚለውን ወደ አራተኛው ርዕስ የመጨረሻው ርዕስ እንግባላችሁና ከዛ በኋላ እንትን እንላለን፣ ወደ እንትን እንላለን ቀጥታ ማለት ነው። እስቲ የመጨረሻው ርዕስ በጣም አጭር ነች። እችኛዋን ርዕስ ቁጭ ላድርግላችሁና ከዛ በኋላ በጣም የምንፈልጋችሁ ዛሬ ሴቶችን ይህን ሰሞን እፈልጋለሁ። በተለይ ሴቶችን የመናገር ብቃት ያላችሁ ሴቶች ለሆነ ጉዳይ እፈልጋችኋለሁ። የሆነ ጉዳይ አለ። የሆነ በጣም የታሰበ ነገር አለ። የታሰበ ነገር እናንተ ሴቶች ለእናንተም ይጠቅማል። በተለይ በተለይ ለንደን ሀገር ያላችሁ የተለየ opportunity የምታገኙበት በጣም ብዙ ነገር አለ። እዚህ ላይ ስትናገሩ እናንተን የሚገመግም አካል አለ። እናንተን የሚገመግም እናንተ አቅማችሁ፣ ችሎታችሁ፣ እውቀታችሁ፣ ቁርጠኝነታችሁ የእናንተን የሚፈልግ አለ። ስለዚህ ሴቶች መደወል፣ ሴቶች ወደፊት መምጣት ትፈለጋላችሁ። ሌላ ሀገር ላይ አሜሪካ፣ አውሮፓ ላይ ያላችሁ እንደዚህ ሴቶችም እዛ አካባቢ ላይ የተለያዩ branch ኦች ያላችሁ አሉ። የተለያዩ branch ኦች ኢትዮጵያኖች፣ የተማሩ ኢትዮጵያኖች ይሄን ነገር እናንተን ይፈልጋሉ። በተለያየ ሀገር ላይ የተለያየ branch አለ። በፈለግከው ተናገር፣ በዶችኛ፣ በጀርመንኛ፣ በምንኛ ሁሉ መና ሁሉ ነገር ተናገር። ትፈለጋላችሁ። ሴቶች ወደፊት መምጣት አለባችሁ። የምትመጡት በተማራችሁት ቋንቋ በምታወሩት ነገር ለነጻነታችሁና ለራሳችሁ መብትና ለአገር ያላችሁ ነጻነት ስለሚለኳችሁና ስለሚፈልጓችሁ ሁላችሁ ነው ያችኋል። ስለዚህ እባካችሁ ከዚህ በኋላ ለእናንተ ድል የምንሰጥበት እናንተን የምንፈልግበት ብዙ ምክንያቶች አሉ፣ ብዙ ምክንያቶች አሉ። ስለዚህ አንዳንድ ሰው መደወል ያለብህ ራስህ undercover ሆነ እዚህ ጋር በድምጽ ብቻ ገብተህ፣ በድምጽ ብቻ ገብተሽ፣ በድምጽ ብቻ ትገቢና ከዛ በኋላ የአንቺን detail እዚህ ጋር ስልክ ቁጥርሽ እዚህ ጋር ነው፣ እዛ ጋር ደውዪ እናገናኝሻለን። በጣም ብዙ ነገር እየተሰራ ያለ፣ እድሉን ተጠቀሙበት ሴቶች። ይሄንን ነው የምለው። አራተኛው ርዕሳችን ላይ እንግባ። ይሄን ነገር የምናደርገው የህዝብ አስተያየት ላይ ማለት ነው። ይሄንን ነው የምንለው። እስቲ ሊቀ ሰይጣን ወያኔ መደወል ትችላለህ። ዛሬ ሊቀ ሰይጣን ወያኔ መደወል ትችላለች። ሴቶችና ሊቀ ሰይጣን ወያኔ ናቸው የምትደውሉት።
ሴቶች በነገራችን ላይ ሴቶች መቅደም አለባቸው። ከዛ በኋላ ሊቀ ሰይጣን ወያኔ እንትን ላላችሁ። አራተኛው እንግዲህ አራተኛው እዚህ ጋር መላው ዲያስፖራ ላይ ያለው እናንተን ነው የሚመለከተው። መላው ኢትዮጵያ ሕዝብ እዚህ ጋር ሲደመር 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 የተባለው ነገር እዚህ ጋር በዚህ ነው። አሁን ከዚህ በኋላ በዚህ ለውጠዋለን ማለት ነው። አንድ ላይ ቁሙ፣ አንድ ላይ ቁመን ማለት። አራተኛው ሊቀ ሰይጣን ወያኔ ቡቡዜላው፣ ሊቀ ሰይጣን ወያኔ ቡቡዜላው መደመር አለብን የሚለው ግፍ የወለደው ትውልድ እንደ ማኪያቶ በተግባር መዋሃድ ያለብን መሆኑን በአጽንኦት ያስገነዝባል። ርዕሱን አንድ ላይ ላንብብላችሁ። ሊቀ ሰይጣን ወያኔ ቡቡዜላ መደመር አለብን የሚለው ግፍ የወለደው ትውልድ እንደ ማኪያቶ በተግባር መዋሃድ ያለብን መሆኑን በአጽንኦት ያስገነዝባል። እንግዲህ እዚህ ጋር ማኪያቶ የሚለውን በዝርዝር እነግራለሁ። እነሱ መደመር ያሉት በረከት ስምኦን አባይ ይኸውልህ፣ በረከት ስምኦን ከብአዴን፣ ከደኢህዴን ማለት አባዱላን፣ ከእንትን TPLF ማለት ደብረ ጽዮን፣ እነሱ መደመር ያሉት ይሄንን ነው። መደመር ያሉት የኢትዮጵያ ሕዝብን መግደል፣ መደመር ያሉት የኢትዮጵያ ሕዝብን መዝረፍ፣ መደመር ያሉት ተደምረ ምን ብለን አንዱን እንዘርፈዋለን፣ ተደምረ ምን ብለን የኢትዮጵያ ሕዝብን እናርደዋለን። ገባ? ይሄን ታውቀዋለህ? በሌላ አማርኛ እንደዚህ ነው እየተባልከ በሌላ አማርኛ እንደዚህ ነው። ስለዚህ እኛ መደመር የሚባለውን በምን እንለውጠዋለን? ከዚህ በኋላ የኢትዮጵያ ሕዝቦች እዚህ ጋር ቃላቶቹ በደንብ እንዲብራራላችሁ እፈልጋለሁ። እነሱ እንደመራለሁ፣ እኛን ለመግደል ነው የሚደመሩት። እኛ ደግሞ መዋሃድ አለብን። በምን መደመር የሚባለውን በመዋሃድ መለወጥ እንዴት? ለምሳሌ ቡና አስቀምጠው፣ አንድ ቡና አስቀምጠህ ቡናውን ለብቻ በጠጣ አይመርህም? አይመርህም ወይ? ይመርሃል። ለምሳሌ አሁን ቡና እንትን ወተት ደግሞ አስቀምጥ። ወተት ለብቻው ብላና ወተቱን ለብቻው ትበል። ስልባ ቦታ አለው፣ ያስደስታል። ወተት ለብቻው አያስደስትም። እሺ ምንድን ነው ያንተን የሚለው የሚያስደስተው? ቡናና ወተት አንድ ላይ ተቀላቅሎ ስጠጣው ማኪያቶ ነው። እንዴት ያስደስታል? አያስደስትም? አያስደስትህም ወይ? እንደዛ ነው። እኛ ደግሞ እንደዛ እንደሚያስደስት እንደዛ ተዋህደን አንድ ማዕድ ላይ በልተን አንድ ማዕድ ላይ ቆመን እንደዚህ አይነት ተዋህደን ነው እጅ ለእጅ ተያይዘን ሊቀ ሰይጣን ወያኔ ከዚህ በኋላ ከጫንቃችን ለመውጣት የምንችለው። እኛ መዋሃድ ነው ያለብን እንጂ መደመር ይኸውልህ፣ መደመር አገር ለማጥፋት አይደለም። መደመር እንደዚህ አይደለም። መደመር ማለት እየሰማህ ነው፣ ከፈለክ ትቀንሰዋለህ ማለት ነው። መዋሃድ ግን አንዴ ከተዋሃድ መቼም ቢሆን አንዴ የተዋሃደ ነገር መቼም ቢሆን አይፈርስም፣ መቼም ቢሆን አይለቅም። ገባ? እስከ መጨረሻው አብሮ ይጸናል። ኢትዮጵያዊነታችን ለኢትዮጵያዊነታችን ለዚህ 666 አውሬን ከጫንቃችን ላይ ለማውረድ መዋሃድ አለብን። የምንዋሃደው በፈለግከው እምነት ይሂድ፣ የምንዋሃደው ሊቀ ሰይጣን ወያኔ ላይ ነው። ገባ? የምንዋሃደው ሊቀ ሰይጣን ወያኔ ላይ አንድ ላይ በህብረት ቆመን ከጫንቃችን ላይ ለመጣል። ለምሳሌ ዲያስፖራ ያለው አገር ቤት ያለው ምንም ጥያቄ የለው፣ መዋሃድ ነው ያለበት። ዲያስፖራ ላይ ያለው ግን የተለያየ ድርጅት አሁን ተመልካለ። ለምሳሌ የተለያየ ድርጅት ምን እንትን ምን ደግፏላችሁ? የተለያየ ድርጅት ትደግፋለህ። የተለያየ ideology አለ፣ የተለያየ ስትራቴጂ አለ፣ የተለያየ የትግል አካሄድ አለ። አንተ በፈለግከው ሂድ፣ በፈለግከው ሂድ። ሊቀ ሰይጣን ወያኔ ላይ አንድ ላይ ተዋህድቶ ጠጠር መወርወር፣ አንድ ላይ ተዋህድተህ ጠጠር የማትወረውር ከሆነ ጣት አታንሳበት፣ ጣት አትነሳሳ። ሊቀ ሰይጣን ወያኔ ጣት ስትነሳሳ በምን ይዤ ያጅባል መሰለህ ወዳጄ፣ ምን እንደ ሊሙዜን ይዞልህ ይመጣል። ሊሙዜን ይዞልህ ፒፕ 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 እያደረገ ያጅብሃል። ሌላ ሰው አያስፈልግም። ማንም ሰው እንዲያጅብ አትፈልግ። በ plane ምናምን እንደውም ሊሙዜን አያስፈልግም። በ plane ነው የሚያጅብህ። በ plane ያጅብሃል። ገባ ገባ። ስለዚህ ማለት ነው ራስህ በፈለግከው፣ እኔ አሁን ለምሳሌ በህዝባዊ አመፅ ነው የምሄደው። ስለዚህ እኔ በህዝባዊ አመፅ ሄጄ መዋሃድን እመርጣለሁ። ስለዚህ ማንም ሰው ለጣት አላነሳም። እኔ አሁን ለምሳሌ ብዙ ነገር አለ፣ ብዙ ነገር እኔ በጣም በብዙ ነገር እኔ ውጪ ላይ ለምንድን ነው የማልናገረው? ምክንያት አለኝ የማልናገር። ለምን? ሊቀ ሰይጣን ወያኔ ይደሰታል። ውጪ ላይ ወጥቼ እኔ ብተነፍስና ብናገር ምን ብል ደስ ይለኛል፣ ሰው ችግሬን ቢያውቅ። ግን ለምንድን ነው ደስ የማይለኝ? ለምን? ሊቀ ሰይጣን ወያኔ ይደሰታል። ገባ? ሊቀ ሰይጣን ወያኔ ስለሚደሰት አንገቴን፣ ሁለመናዬን፣ emotion ኤን፣ ሁለመናዬን control አድርጌ ምን ብዬ እቀመጣለሁ። ያ ማለት ምንድን ነው? መዋሃድ እንደራሱ አንዱ ይሄ ነው። አንድነት፣ ህዝቦች እንዳይበተኑ፣ ህዝብ እንዳይደነግጥ፣ አንተ ከእከሌ ጋር ስትጋጭ እከሌ ለአንተ መልስ መልስልህ፣ አንተ ስትሰድብህ፣ አንተ ተመልሰህ እሱን ስትሰድበው፣ ይሄ ማለት ህዝብን ታስደነግጠዋለህ ማለት ነው። ገባ ወገኔ? እኔ አሁን ለምሳሌ አንዱ ተነስቶ ላይ ቪዲዮ ከፍቶ እኔን ቶሎሳን ይስደበኝ። እሺ፣ እኔ ቶሎሳ ትልቅ ከሊቀ ሰይጣን ወያኔ ጋር ትልቅ ሳንጃ ለመንቀል የምሯሯጥ ልጅ ከታች ወርጄ ቪዲዮ መመለስ አለብኝ ወይ? የለብኝም ወገኖቼ፣ አትሳሳት። እኔ ለማንም ሰው ወርጄ ታች ወርጄ እኔን ለሚሰድበኝና ሰዓት እንትን ፕሬስ አድርጎ ቀይ አብርቶ ቶሎሳ እንደዚህ ነው ብሎ ለሚሳደብ ምናምን እኔ መልስ አልሰጥም። ለምን? እኔ ትልቁ ስራዬ ከሊቀ ሰይጣን ወያኔ እናት ሀገሬ ላይ የሰካውን ሳንጃ ነቅዬ ለማውረድ ለማውጣት ነው። ያ ነው በቃ። እንደዚህ ነው መሆን ያለብህ። ሁሌ ትኩረት አንተ እሱ ላይ ነው እንጂ አንተ ላይ ይኸውልህ፣ አንድ በቃ አንድ ሰው ወጥቶ ምን ብሎ አንተ ተሳደበ ብለህ ሰዓት የምታባክን ከሆነ ይሄ ኢትዮጵያዊነት አይደለም። ህዝብ ይደነግጣል። ትግልም አንተ ትግል መምራት አይችልም። ትግሎቹ ወደፊት ማስቀጠል አይችልም። አንተም ራስህ ዛሬ ከተሳደብክ፣ ሰዓት ካጠፋበት ነገ ራሱ ፕላን ይጠፋብሃል። ነገ ራሱ ፕላን በቃ አንተ የምታስበው ምን ይሆናል? ከጊዜ ወደ ጊዜ ስድብን ለማሻሻልና ለመሳደብ ብቻ ጭንቅላትን እንትን እያስተካከልክ ትመጣለህ፣ እየሞረርክ ትመጣለህ። ወደ ትግሉ ትተህ ይሄንን ነው ብዙ ጊዜ ወያኔ የሚጠቀምብን ይሄ ነው። ብዙ ጊዜ ወያኔ እርስ በራስ እያናቆረ ምን እያለ ከትግል ውስጥ ማውጣት ይሄንን ስለሚጠቀምብን እባካችሁ ወገኖቼ ጥንቃቄ እናድርግ። ስለዚህ ሁላችንም ከዚህ በኋላ መዋሃድ፣ አንድነት፣ ኢትዮጵያዊነት፣ አንድነታችን እንደነበር ዝንጉርጉርነታችን ሁሌ እጅ ለእጅ መያያዝ፣ እጅ ለእጅ። እስቲ አንዴ በእናታችሁ እዚህ ጋር ወገኖቼ አንድ ነገር ልንገራችሁ፣ አንድ ፊደል ልንገራችሁ። መዋሃድን ለምንትን ለማሳየት እንደው እዚህ ላይ እስቲ የአማራ ህዝብ መቼ አንድ ነገር አድርግ ካልኩት እኔ በጣም አብዛኛው እንግዲህ የአማራ ህዝብ ከታች ጀምሮ እስከዚህ ድረስ ያመጣኝ እዚህ ቤትም ያመጣው የአማራ ነው። ምንም የማይካድ ነገር ነው። እዚህ ግልጽ የሆነ ነገር ነው የምነግራችሁ። ምክንያቱም ያ ይኸውልህ እውነትን ነው እየነገርኩ እንጂ እየከፋፈልኩ አይደለም ወገኖቼ። በቃላት ይሄን ነገር መናገር መከፋፈል ማለት ነው። ይሄ አይደለም እየነገርኩ ያለሁት። የአማራ ወጣት ዛሬም ነገም አላለም ከጎኔ ሆኖ ምን ብሎ የትም ቦታ ላይ ምንም አደጋ ሲደርስ አይዞ በርታ ያለኝ ይሄ ህዝብ ነው። ለዚህ ነው እኔ ለየት ባለ መንገድ እንትን ብለው። ስለዚህ እስቲ ወገኖቼ አንድ ላይ አንድ ነገር ልንገራችሁ። ይሄን ፊደል ጻፉ። Akkam የሚለው ጻፉ። እስቲ አ ከ ም በአማርኛ ጻፉት። Akkam መዋሃድ አንዱ የዚህ ላይ ነው። ገባህ አይደል? እስቲ ዝም ብላችሁ ሁላችሁ ወገኖች እዚህ ላይ akkam ብላችሁ ጻፉ። እዚህ ጋር ይሄን comment ሲያይ ሊቀ ሰይጣን ወያኔ ያመዋል። መዋሃድ ማለት ይሄ ነው። በተግባር መዋሃድ ማለት መዋሃድ መደበላለቅ ማለት እንደዚህ ነው። Akkam ብላችሁ ዝም ብላችሁ አንድ comment እባካችሁ ወገኖቼ መዋሃድ። እስቲ ለምሳሌ አማራና ኦሮሞ አንድ ላይ ሆኖ ተዋህዶ አሳየው። አንድ ላይ አሳዩት። አረፋ አስደፍጉት። በቃ ይሄ ነው አንድነት መፍጠር። Akkam በቃ ምንም ነገር ምን ማለት ነው? ሰላም akkam ሰላም ነህ። ምንም ሌላ ነገር የለው። መዋሃድ አንዱ እንደዚህ ነው ማሳየት። ፍቅር፣ መሰባበክ፣ አንድ ላይ ተዋህዶ ምን ብሎ አንድ ላይ መሆን ነገሮችን ለምን ታውቃለህ? ነገሮች ክፉ ነገር ስናይ ምናምን ለኢትዮጵያ ሲባል አይጧ ትለፍ ነገሮችን እንደዚህ አይነት ገባ። የተለያየ ቀን እኔ እንደውም ከዚህ በኋላ አማርኛና ኦሮምኛን እንደዚህ አንዳንድ ፊደሎችን ምናምን አንድነትን ምን ማለት ላስተምራቸው። ጉራግኛና አማርኛ ጉራግኛን ደግሞ ማለት ጉራግኛን ይዤ በአማርኛ መጻፍ የተለያዩ ብሔሮችን ጽሁፍ በመጻፍ አንድ ላይ መያያዝና ማዋሃድ ፕሮግራም ራሱ መጀመር አለብን። ከዚህ በኋላ የተለያየ የሌላ ሀገሮች የሌላ ቋንቋዎች አንድ ላይ ሰብስበን በአማርኛና በአማርኛ መጻፍ በአማርኛ ጽፎ ምን ብለው ሌላው እንዲያውቅ ማድረግ። እኛ ከዚህ በኋላ መደመር ብለው ቡቡዜላ ይነፉብንን እኛ ከዚህ በኋላ በተግባር ነው የምናሳይ። 10 ደቂቃ ላይ 10 ደቂቃ አንድ ቀን የአንድ ብሔረሰብ የአንድ የሆነ ቀን ስለሱ እንናገርና ያንን ቃል comment ማድረግ፣ ያንን ቃል እንደዚህ አድርገን ማድረግ። በዚህ አይነት ምን እናደርጋለን? እኛ መዋሃዳችን እናሳየዋለን። ገባችሁ አይደል? Akkam tole fayyaadha ሰላም ነኝ ማለት አንተ ሰላም ነህ fayyaadha እያልኩ ነው። ሰላም tole እያልከኝ ደህና ነኝ እያልኩ ነው። ገባችሁ አይደል? ከዚህ ውጭ ሌላ ነገር የለውም። ይሄ ነው በቃ ኢትዮጵያዊነት፣ አንድነታችን እንደ ዝንጉርጉርነታችን። ይሄንን ነው የምላችሁ ወገኖቼ። ሁሌ ከዚህ በኋላ እኛ መዋሃድ ያለብን እንደ ማኪያቶ፣ ማኪያቶን ከዚህ በኋላ ቀለብ አድርጎ ይኸውልህ፣ ከዚህ ይኸውልህ እዚህ page ላይ ብዙ ነገር ቀልባቸዋል። ጎብጫላውን ቀልበሃል፣ ሊቀ ሰይጣን ወያኔ ቀልበሃል፣ ብዙ ነገሮችን ብዙ አነጋገሮችን ቀልባቸዋል። ገባችኋል? አሁን ደግሞ የምትቀልቡት ከዚህ በኋላ እንደ ማኪያቶ መዋሃድ ሊቀ ሰይጣን ወያኔ ላይ የፈለግከውን በዚህ ሂድ በዛ ሂድ ሊቀ ሰይጣን ወያኔ ላይ እንደ ማኪያቶ አንድ ላይ ቆመን አንድ ላይ ምን ሆነ ተዋህደን ሊቀ ሰይጣን ወያኔ ላይ ጣት ምንት ማለት ከዛ በኋላ ሁሌም ቢሆን አያጠቃንም። ሁሌም ቢሆን በሄድንበት ቦታ ላይ አንሞትም ማለት ነው። ይሄንን ነው የምላችሁ ወገኖች። የመጨረሻው ንግግሬ እባካችሁ እንደው ለገዛኸኝ ነብሮ ለልጆቹ ምናምን GoFund የተከፈተውን እንትን በሉ። አሁን አስተያየት ከመቀበሌ በፊት የመጨረሻ ነገር ነው የምነግራችሁ። እዛ ላይ GoFund ኡ ላይ እባካችሁ የተቻላችሁትን ርዱ ማለት ነው።